እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ ታረቅንላችሁ። ደስ የሚል ዜና ለመስማት ዝግጁ ናችሁ? ቤተሰብ ዝግጁ ናችሁ? ዛሬ በጣም ደስ የሚል ነገር ነው የምነግራችሁ። መግቢያ ላይ የተወሰኑ አጫጭር ነገሮችን አሳይቻችኋለሁኝ። ቪዲዮን እስከ መጨረሻው ድረስ እንድትከታተሉ ጋበዝኳችሁ። በሰላምታ ጀምሬ ወደ ቀጣይ ይሄዳል ማለት ነው። ሰላም ጤና ይስጥልኝ። ወደ የተከበራችሁ የአስኒያትኖስ ዩቲዩብ ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ሰሞኑን ጠፋ ጠፋ ብያለሁ አይደል? ሄድ መጣ ነው የምለው፣ ኔትወርክ አስቸግሮኝ ነው። እንግዲህ ለቻናል አዲስ ከሆናችሁ እንኳን ደህና መጣችሁ። Subscribe ያላደረጋችሁ ደግሞ subscribe አድርጋችሁ ቤተሰብ እንድትሆኑ በአክብሮት ጋብዛችኋለሁ። ውድ ቤተሰቦቼ ቪዲዮን ከወደዳችሁ ደግሞ በተለይ የዛሬው ቪዲዮ ደስ የሚል ነው እና እንደው ስንት ሺ like፣ ስንት ሺ ስንት ሺ እኔ አላቅም፣ በቁጥር አላቅም፣ ግን ደስ እንደሚላችሁ ተስፋ አድርጋለሁ። ሁላችንም በጉጉት ስንጠብቀው የነበረ፣ በጣም በጣም የተጨነቅንበት እንዲሁም ደግሞ በጣም ብዙ ነገር የተናገርንበት ነገር ነበረ። ያ ነገር ግን ዛሬ መስመር ይዞ ደስ የሚል ቦታ ላይ ደርሷል ማለት ነው። ቤተሰብ በእውነት እኔ በጣም ደስ ያለኝ። ሚላት እንደሚታወቀው እንግዲህ ሽምግልና ተይዛ ነበረ። ከአንድም ይሄ ሁለተኛ ቪዲዮ ነው። የመጀመሪያ ቪዲዮ ላይ በርካታ ሰዎች እንደሰደቧቸው እንዲሁም ደግሞ ብዙ ነቀፌታ እንደደረሰባቸው እነዛ ልጆች ተናግረዋል ማለት ነው። በድጋሚ ደግሞ እንግዲህ ዛሬ መታለች ማለት ነው። በመጀመሪያ የሩታ እናት አባት ትልቅ ምርቃት አድርገዋል። አሜን ብለናል። ለሁላችን የሚድረሰን። እንግዲህ የሩታ እናት አባት ያው ከውጭ በሚላት በኩል የተላከ ስጦታ ነበራቸው። ያንን ስጦታ ተቀብለው አይተናቸዋል። በነገራችን ላይ በጣም አሳዘኑኝ እናት አባቷ፣ በተለይ አባቷ የሚሆኑ ሽማግሌ ናቸውና የኔ እናት እድሜ ጤና ይስጣቸው ከምንም በላይ እና በዚህ እድሜ ደግሞ እንደዚህ አይነት ነገር ሲሆን ትንሽ የሚከብድ ነገር ነው ማለት ነው። እና እንግዲህ ይቅርታ፣ እንግዲህ ሰላም ወርዶ ልጃቸውንም በእጃቸው አቅፈው ስመው ልጄ ብሩክ የሆነ ትዳር ይሁንልሽ ብለው እንደሚመርቋት ተስፋ እናደርጋለን ማለት ነው። ያው እንግዲህ በብዛት በብዛት ነገሩ ላይ የነበረችው የተወቀሰችው ሚላት ናት። ሚላት እንደተናገረችው እኔ ለእሷ ብዬ ነው ለሌላ አይደለም ብላለች። በርካታ ሰውም ደግሞ ያንቺንም ሀሳብ የደገፈም የነቀፈም አለ። የነቀፍንበት የራሱን የሆነ ምክንያት አለው። የደገፍንበት ደግሞ አንድ በኩል ጥሩ እንትን አለው ማለት ነው። እና እናቷም እንግዲህ ለእናቷ ቀሚስ ነጠላ፣ ለአባቷ ደግሞ ትልቅ ጋቢ ተሰጥቷቸው በዛ ቪዲዮ ላይ ሚላት እንግዲህ በቅርቡ ሁላችንም ተሰብስበን እንመጣለን፣ ደስ የሚል ነገር ይኖራል እንደ እግዚአብሔር ፈቃድ ብላ ነበረ። በሌላ ቪዲዮ ላይ ደግሞ እንግዲህ እንግድነት ወይም ደግሞ interview ስትደረግ ነበር ማለት ነው። በዛ ላይ በርከት ያለ ሀሳቦችን ሰጥታለች ማለት ነው። ቤተሰቦቼ የኔን ቪዲዮ ረጅም አይሆንም፣ አጠር ያለ ነው እና ቪዲዮውን እስከ መጨረሻው ድረስ እንድትከታተሉ ትነግራችኋለሁ፣ ምን እንዳለች ምን መልእክት እንዳስተላለፈች ማለት ነው። እና እኔ በጣም ደስ ብሎኛል። በነገራችን ላይ በእውነት ነው የምላችሁ በጣም ደስ ብሎኛል ከሚባለው በላይ። ጣት ተቆርጦ አይጣልም፣ ጣት ገማሽ ተብሎ ተቆርጦ አይጣልም ያልሽበት ምክንያት ነበር ሲሏት ሙላ ነበረ። እውነት ነው። እኛ ዞራችሁ ዞራችሁ እንደምትገናኙ ተስፋ እናደርግ ነበር፣ ግን ለምትገናኙት ነገር ተይ የማይረሳ ነገር አትናገሪ ነበር ሲልሽ የነበረው ህዝቡም። እንዳልሹም ደግሞ እንደገና አንቺም ራስሽ ናፈቅሻት፣ ናፈቀችኝ እህቴ በእውነት ናፍቀሽኛል እና ስልክ ሳትደውልም ወይ ስሏት አራት ደውልም አለች። እና እንግዲህ ያው በቅርቡ ሁሉም ነገር እንደሚስተካከል ተስፋ አደርጋለሁ። ሁላችንም እንሰበሰባለን። ይቅርታ ወርዶ ሁሉም ነገር ታርቀን በሰላም እንመጣለን ብላለች ማለት ነው። እነሱም ደግሞ እንግዲህ ከዚህ በኋላ ስለ አብርሽና ስለ ሩታ መጥፎ ነገር አንናገርም ወይም ደግሞ የእነሱን ስም አንጠራም ሲሉ ቃል ገብተው ነበር ማለት ነው። እና እኔ ለነሱ ያው ሁለታቸውም ሰላም እንዲሆን ብላለች። ስለዚህ ደስ ብሎናል። ደስ የሚል ነገር አለ። በቅርቡ ነው የተባለው። እንግዲህ በቅርቡ እና አብርሽም ሁሉም ነገር ቤተሰቦቻቸው ተገናኝተው፣ እኔ ግን ወንዱ ልጅ ሲናገር እንደሰማሁትኝ ሩታም ወደ ቤተሰቦቿ እሱም ደግሞ ወደ ቤተሰቡ እንሂድ እንሂድ ተባብለው ወደ የቤታቸው እንደሚመለሱ ተስፋ አደርጋለሁ ያለው ነገር ላይ ቅር አለኝ። እንዴ ምን ማለት ነው ብዬ ነበረ። ወደ የቤተሰቦቻቸው ምናልባት በሰርግ እንግዲህ ተደግሶ ተስማምተው ተመርቀው እነሱም ወደ ቤታቸው የሚመለሱበት ነገር ነው እንጂ ሩታም ከቤተሰቦቿ ጋር ከዚህ በኋላ የምትኖርበት የለም። ያው በስራ በበዓል ያው ቤተሰብ ስለሆኑ ሊገናኙ ይችላሉ እንጂ ሩታ ከዚህ በኋላ ባለትዳር ነች። አብርሽም ደግሞ ከቤተሰቦቹ ጋር የሚኖርበት ነገር የለም። እነሱ ጥንድ ናቸው። ከዚህ በኋላ ትዳራቸውን መቀጠል ነው ያለባቸው። ከሩታ ቤተሰብና ከአብርሽ ቤተሰብ የሚጠበቀው መርቆ ሸኝቶ መዳር ብቻ ነው ማለት ነው እና ወደ ቤተሰቦቻቸው ይመለሳሉ የተባለው ነገር ላይ ያው የቃላት ስህተት ይመስለኛል ወይ ደግሞ እንግዲህ ሁሉም ነገር ያው ሩታ ያለችው ሌላ ቦታ ነው። በነገራችን ላይ ሚላትም አብራቸው አትኖርም። የሚኖሩት እንግዲህ እሳቸው ቤተሰቦቻቸው ብቻ ናቸው ይመስሉኛል። በተለይ አባቷ ትንሽ አቅም ደከም ያላቸው ይመስላሉ እና እንግዲህ ሩታም ሄደሽ ይቅርታ ብለሽ ያው አኮራችኋለሁ ብላ ተናግራለች እኮ፣ እኔ ቤተሰቦች የእውነት ነው የምላቸው አኮራችኋለሁ፣ በእኔ አታፍሩም ብላለች። ስህተት የነበረባት ያው ከቤተሰብ መውጣቷ መሄዷ ነው። እሷም ደግሞ ምርጫዋ ስለሆነ ነው ብዬ አስባለሁኝ። እና ይበል ጥሩ ነው ለማለት ሳይሆን እንደዚህ አይነት ነገር ይደጋገም ማለት ሳይሆን ግን ደግሞ ከሁኔታው አንጻር ይመስለኛል ያው እንደተናገረችው ሚላትም ደጋግማ እንደምትያዢ ከቤት ማምለጥ መውጣት እንደምትከለከይ ያውቀሽ ነው ያመለጥሽው ብላለች። ስለዚህ የሩታ ውሳኔ ትክክለኛ ውሳኔ ነው። እንዲሁም ደግሞ እነዛ ልጆች የአንቺ አባባል መልእክትሽ ትክክል ነው፣ እኛ በደንብ ደግፈነዋል ሲሏት ነበረ። አብዛኛው የሚደገፍ ባህሪ አልነበረም የምታወጣው የነበረው ማለት ነው። እና በዚህ መልኩ ዞሮ ሲጀመር በአሁኑ ሰዓት ጥሩ ስራ ይዘሽ መተሻል፣ በራስሽ ስራ ነው የመጣሽው ያለሽው፣ ጥሩ ነው፣ ቀጥይበት፣ ደስ ብሎናል እንላለን። እንዲሁም ደግሞ የእሷን ሽምግልና እንደ ትልቅ ነገር ቆጥራችሁ ይህ ነገር ትክክል አይደለም፣ በቃ መሆን ያለበት ሰላም መሆን አለበት፣ ከዚህ በኋላ አንቺም ስለነሱ አትናገሪ ብለው ሲሏት ነበር። እና አዎ በጣም እንደዚህ ባይ ነበር። እንዴት ነው በዛ ሰፈር ትልቅ ሰው የለም ወይ እያልኩ የነበረው። ስለዚህ አሁን በቀጣይ እንግዲህ ታርቀው ሁላቸውም ተሰብስበው የምናይበትን ቀን በጉጉት እንናፍቃለን ማለት ነው። ሩታም እንግዲህ ይቅርታ እንዲሉ ነው። እኔ እኮ እሱንም እንደዛ ስለፋ የነበረው በጣም ጥሪ ያለው ብዙ ነገር ለፍቻለሁኝ፣ ያ ነገር ደግሞ ለእሷ ነው ብላለች። ለእሷ እንደሆነ ገብቶናል። ግን ደግሞ አካሄድሽ ጥሩ ስላልነበረ ነው ብዙ ተቃውሞ የደረሰብሽ። በተቃዋሚዎቼ በጣም ብዙ ብዙ ነገር ደርሶብኛል ብላለች። ያው ብዙ ስድብ ነው፣ ሌላ ነገር የለም። ስድቡን ደግሞ ያው ግማሹ የሚገባሽ ነው። ምክንያቱም አመጣጥሽ ትክክል ስላ የሆነ ነገር ከሆነ በኋላ ምንም ማድረግ ስለማይቻል፣ በተለይ ሴት ልጅ እግሯን አውጥታ ከወጣች በኋላ አስቸጋሪ ስለነበረ አካሄድሽ አመጣጥሽ ጥሩ አይደለም። ያንንም ያንንም በቃ እንዳለ እንዴት ነው ባሽሙር በምናምን ይዘሽ ጭፍጨፍ ስታደርጊው ትንሽ ከብዶን ነበር። ዞሮ ግን ተስማምታችሁ ደግሞ እዚህ ደረጃ መድረሳችሁ ለእኛ በጣም ትልቅ ደስታ ነው። ደስ ብሎናል። የእውነት በጣም ደስ ብሎናል።